በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም፣ ስለማይነገር ስጦታው አምላከ ቅዱሳን ቅዱስ እግዚአብሔር ይክበር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ ክቡር አባታችን መጋቢ ምስጢር ፍሬዋለ የዚህ ታላቅ ደብር የመጻሕፍት መምህር፣ ክቡር መምህራችን መጋቢ ሐዲስ ድጋፍ ይመን የዚሁ ታላቅ ደብር ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር አኀው ዲያቆናት፣ መዘምራን፣ መዘምራት፣ በዚህ ዕለት እግዚአብሔር የሚናገረውን ቃል ለመስማትና እሱም የሚሰጠውን በረከት ለመቀበል በቅድስናው ስፍራ የከተማችሁ ምዕመናን ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር በቸርነቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ወነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ የመጀመሪያው መልእክቱ ምዕራፍ 1 ቁጥር 18 ላይ የምናገኘው ኃይለ ቃል ነው። የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ርዕሳችን ይሄ ነው። ዛሬ ሁላችሁም እንደምታውቁት ጥንተ ስቅለቱ ነው የመድኃኔ ዓለም ለድኅነት ዓለም ብሎ በምድር መካከል በቀራንዮ የተሰቀለበትን ዕለት ነው ዛሬ እያሰብን በዓሉን እያከበርን ያለነውና ስለዚሁ ቀን እንማራለን። እግዚአብሔር አምላካችን ማስተዋሉን ለሁላችንም ያድለን። እስኪ የመስቀሉ ነገር በሉ። ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ቃሉን በልቡናችን ሰሌዳ ላይ ያትምልን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ተመዝግቦ የሚገኝ ኃይለ ቃል ነው። ይህንን ቃል ሐዋርያው ቅዱስ ጳውሎስ ተናግሮታል። ስለ ሶስት ነገር የተነገረ ቃል ነው። የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ መሰቀሉ ለሚጠፉት ሰዎች ሞኝነት ነው። ምናልባት የሰቀሉት ሰዎች በእነሱ ብልጠት፣ በእነሱ እውቀት፣ በእነሱ አቅም፣ በእርሱ ድካም የተሰቀለ መስሏቸዋል። ስለዚህ ኢየሱስ ክርስቶስ መሰቀሉ ለሚጠፉት ሰዎች ሞኝነት ነው አለ። ለሚጠፉት ምንድን ነው? ሞኝነት ነው። የተሰቀለው በእኛ ኃይል እንጂ በእርሱ ፈቃድ አይደለም ብለው ስለሚያምኑ ዛሬም አንዳንዶች የኢየሱስ ክርስቶስን ሞት ከእርሱ ድካም ከሰቃዮቹ ኃይል የተነሳ አስመስለው ይናገራሉና ኢየሱስ ክርስቶስ ተሰቀለ ሲባል ለሚጠፉት ሰዎች ሞኝነት ነው አለ። ክርስቶስ ተሰቅሎ አዳነን፣ ለእኛ ሞተልን ስንል ይሄ ለእነሱ ሞኝነት ነው። ለእኛ ለምናምነው ግን የእግዚአብሔር ምንድን ነው? ኃይል ነው አለ። እርግጥ ነው ኃይል ያገኘነው በጌታችን በኢየሱስ ክርስቶስ ሞት ነው። ከድካም ወደ ኃይል፣ ከሐሳር ወደ ክብር፣ ከቀኝ ወደ ግራ፣ ከሲኦል ወደ ገነት የወጣነው በኢየሱስ ክርስቶስ መሰቀል ነው። በእርሱ ሞት ነው። በእርሱ ቁስል እኛ ምናል ተፈወስን።
እርሱ የሁላችንን በደል ተሸከመ፣ ስለ መተላለፋችንም ቆሰለ። የክርስቶስ መሞቱ ለሚጠፉት ሰዎች ሞኝነት ነው። ሞኝነት ነው። በእነሱ ኃይል፣ በእነሱ ችሎታ፣ በእነሱ አቅም የተሰቀለ ስለሚመስላቸው ማለት ነው። ነገር ግን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር እንዲህ ብሎ ነበር። የዮሐንስ ወንጌል ምዕራፍ 10 ላይ ነፍሴን በፈቃዴ አኖራታለሁ አለ። ቁጥር 18 ላይ ነፍሴን በፈቃዴ ብላታለሁ አኖራታለሁ፣ በፈቃዴ ደግሞ አነሳታለሁ። ላኖራት ስልጣን አለኝ፣ ላነሳትም ምን አለኝ? ስልጣን አለኝ። ስለዚህ የሞተው በፈቃዱ ነው። የታመመው ወዶ ነው፣ ለእኛ ነው። ከሰማይ ድረስ የመጣው ለመሞት ነው። ልብ ካላችሁ ገና ከመሞቱ በፊት እንዲህ ጉባኤ አስፍቶ ሕዝብ ሰብስቦ ትምህርተ ወንጌል ሲያስተምር ወደ ኢየሩሳሌም እንወጣለን አለና የካህናት አለቆችም ይይዙኛል አላቸው። ምን ይሉኛል? ይገድሉኛል፣ ይሰቅሉኛል ሲል ቅዱስ ጴጥሮስ ምን አለ? ጌታዬ ይሄ ክፉ ነገር ስንኳንስ በአንተ ይቅርና በጠላትህም አይደረግ አለው። በዚህ ጊዜ ጴጥሮስን ምን እንዳለው ታውቃላችሁ? አንተ ሰይጣን ከኋላዬ ሂድ አለ። አንተ ማን? ሰይጣን ከኋላዬ ሂድ። ለምንድን ነው ጴጥሮስን ያክል ሐዋርያ ለምንድን ነው አንተ ሰይጣን የተባለው ስንል ኢየሱስ ክርስቶስ እሞታለሁ ሲለው አትሞትም፣ መሞት አይገባህም ስላለ የመጣው ለምንድን ነውና የክርስቶስን ሞት የሚቃወም ሰይጣን ብቻ ነው። ማ ብቻ? ምክንያቱ ደግሞ ስለሚሞትበት፣ በሞቱ ቀተሎ ለሞት፣ በሞቱ አሞቶ ለሞት፣ በሞቱ ሞትን ገደለው፣ በሞቱ ሞታችንን ሻረ። ስለዚህ እሱ ከሞተ ዲያብሎስ ይዋረዳል። የዛሬው ቀን ወልደ እግዚአብሔር የነገሰበት፣ ዲያብሎስ የተዋረደበት፣ አዳምና ልጆቹ ወደ ቀደመ ቦታቸው የተመለሱበት ቀን ነው። ይህንን ቀን እንድናከብር ያበቃን ክብር ምስጋና ለእርሱ ይሁን። ስለዚህ ክርስቶስ አትሞትም ሲለው በጴጥሮስ ላይ ያደረውን ሰይጣን በአንጻረ በለስ ረገማ ለኃጢአት። አባቶቻችን ጅብ ሲወጉ በአህያ ይጠጉ ይላሉ። ምክንያቱም ሰይጣንን ሊረግም ሲፈልግ በጴጥሮስ አሳበበ። በጴጥሮስ በኩል ማለት ነው። በጴጥሮስ ላይ አለ የምትቃወመ ሰይጣን ከኋላ ሂድ አለው። ይሄ የሚያሳየን ኢየሱስ ክርስቶስ የመጣው ለሞት፣ ለሕማም፣ ለመከራ መሆኑን ያሳየናል ማለት ነው። ለሞት ነው ተዘጋጅቶበት ነው የመጣው። ለሞት ነው የመጣው እሱ። አይሁድ ግን በእነሱ አቅም የሰቀሉት መስሏቸዋል። ለምን ካላችሁ ደግሞ የአይሁድ ክሳቸውን የዛሬውን መጋቢት 27 ቀን በዕለተ ዓርብ ለመስቀል ቢያበቁትም ቢሰቀልም እሱ ቀጠሮን እየጠበቀ ነው። ያለ ጊዜው ስለማይሞት ነው። እሱ ቀኑን እየጠበቀ ነው። ምክንያቱም ጊዜ ገና ነው ይላል። ጊዜው ስላልደረሰ ነው። እነዚያ ሊቃነ ካህናት፣ ረበናት፣ አይሁድ ግን ክስ የጀመሩት ቆይተዋል። ከ2 ዓመት በላይ ሲከሱት ኖረዋል። ብዙ ነው ሲከሱበት የነበረው። ከከሰሱት ክስ መካከል ወደ አምስት አይነት ክስ አቅርበዋል። የመጀመሪያው የእግዚአብሔር ልጅ ነኝ አለ ብለው ከሰውታል። የማን ልጅ ነኝ አለ? የእግዚአብሔር ልጅ ነኝ አለ። ሄደው ከሰሱት መንግስት ጋር፣ የእግዚአብሔር ልጅ ነኝ ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል አሉት። ሹማምንቱ፣ ነገስታቱ፣ ዳኞቹ ሰሟቸውና ምን አገባን አሉ። አሁን ዛሬ አንድ ሰው ተነስቶ እኔ የእግዚአብሔር ልጅ ነኝ ቢል መንግስት ይከሰዋል? ይቀጣዋል? ምን አገባው? ከፈለገ የማንስ ልጅ ቢሆን ብቻ የመንግስትን ነገር አይንካ እንጂ ምን አገባው? እነሱ መንግስቱም ሰምቶ ዝም አላቸው። ሊይዝላቸው እንዳሰቡት ሊከስላቸው አልቻሉ። አይ ቆይ መንግስት የማይሰማን ከሆነ ለምን ከህዝቡ ጋር አናጣላውም አሉ። በህዝቡ መካከል ይሄ እኮ ሰንበትን ይሽራል ብለው ከሰሱት። ማን ይሽራል? ሰንበትን። ክርስቶስ ደግሞ በህዝቡ መካከል አለ የጠየቁት። እሱ ደግሞ በህዝቡ መካከል ምን አለ? ከእናንተ መካከል በግ ያለው ሰው፣ ላም ያለው ሰው በዕለተ ሰንበት ጉድጓድ ቢገባበት ዛሬ ሰንበት ነው ብሎ ጉድጓድ እንዲያድር የሚጨክንበት የሚተወው ማን ነው አላቸው። ሕዝቡ መቼም በሚገባቸው ነገር ስለተናገረ ራሳቸውን አዩና እውነት ነው፣ እያንዳንዳችን እንስሳ ቢገባብን እስከ ሰንበት እስከሚያልቅ አንተውም አሉ። ስለዚህ እኔም አለ በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም፣ በዕለተ ሰንበት መፈወሴ ነውር የለውም አላቸው። ሕዝቡ ሊጠላው አልቻለም። እንደገና በሕዝቡ መካከል እየተሽለኮለኩ ይኸው እኮ ነቢያትንና ኦሪትን ሊሽር መጥቷል ብለው ሰበኩ። ደግሞ ያን ጊዜ ክርስቶስን ሕዝቡ ሁሉ ሲሰሙት በጉባኤ መካከል ምን አለ? ኢመጻእኩ እስዐሮሙ ለኦሪት ወለነቢያት፣ እኔ ኦሪትንና ነቢያትን ልሽራቸው አልመጣሁም፣ አላ ከመ እፈጽሞሙ ልፈጽማቸው መጣሁ እንጂ። ከዛ ኦሪትን እየጠቀሰ ለቀደሙት እንዲህ አታድርግ እንደተባለ ሰምታችኋል፣ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትን በልቡ አመነዘረ ብዬ እያለ ያንን የኦሪትን ትምህርት እየደገመ እያጸና በጉባኤ መካከል አስተማረ። በሕይወቱ ሲመለከቱት አንድም ቀን ሕግ ጥሶ አያውቅም። ስለዚህ ሕዝቡን ሊጠላው አልቻለም። መጨረሻ ነው ብለው ብለው አይ ይህን ሰው ከመንግስት ጋር ካላገናኘነው በስተቀር ልንችለው አንችልም አሉ። አንችልም። እሱን ማስገደል የምንችለው ከመንግስት ጋር የሚያገናኝ ክስ ካመጣን ነው አሉ። ያመጡት ክስ የመጀመሪያው ለቄሳር ግብር አትክፈሉ እያለ እየሰበከ ነው ብለው ከሰሱት። ለማን? ለቄሳር ግብር ይከለከላል አሉ። ያን ጊዜ መንግስቱ ጆሮ ሰጣቸው። ተነካ መንግስት። በፊት የእግዚአብሔር ልጅ ነው ብለው ክስ ይዘው ሲሄዱ መልስ አልሰጣቸውም ነበር። አሁን ግን ግብር እየከለከለብህ ነው፣ ህዝቡን እያሳመፀ ነው፣ እያሳደበ ነው። ስለዚህ አንድ ማለት አለብህ ሲሉት አሁን ግብር ሰብሳቢዎችን፣ ታዛቢዎችን፣ ወታደሮችን አንድ ላይ አድርጎ በሉ ምስክር ቆጥራችሁ እንዲህ ሲል ካያችሁ እጅ ከፍንጅ ይዛችሁ አስራችሁ አውጡ ብሎ ላካቸው። እነዚያ ሰዎች ፍላጎታቸው ለቄሳር ግብር አትስጡ ብሎ እንዲያስተምር፣ እሱ ደግሞ እንደዚያ ብሎ ያስተምራል። በማቴዎስ ወንጌል ምዕራፍ 22 ላይ ተጽፎ እንደምናገኘው አንድ ፈተና ቀረቡለት አይደለም? አንድ ሳንቲም ይዘው መጥተው መምህር ሆይ ይህንን ግብር ይህን ገንዘብ ለቄሳር መስጠት ይገባል ወይስ አይገባም ብለው ጠየቁት። ያቺ ገንዘብ ለቄሳርም አትሆንም፣ ለእግዚአብሔርም አትሆንም። ምክንያቱም የእግዚአብሔር ገንዘብ ከሆነ በዘመኑ ስዕለ ኪሩቤል የኪሩቤል ስዕል ይቀረጽበታል፣ በግልባጩ የእግዚአብሔር ስም ይጻፍበታል። እንዲያ ከሆነ ያ ገንዘብ የማን ገንዘብ ነው? የኪሩቤል ምስል ከተቀረጸበት በግልባጩ ስመ እግዚአብሔር ካለበት ያ የእግዚአብሔር ገንዘብ ነው። የቤተ መንግስት ገንዘብ ከሆነ ግን የአንበሳ ምስል ይቀረጽበትና በግልባጩ የንጉሱ የቄሳር ስም ይጻፍበታል። ያ ከሆነ የቤተ መንግስት ነው። እነሱ ግን በአንድ በኩል ስዕለ ኪሩቤል በግልባጩ ስዕለ አንበሳ ቀረጹበት። አሁን ያ ገንዘብ ለማን ይሆናል? ስለዚህ ጥያቄያቸው የቄሳርን የአንበሳውን ምስል እያሳዩ ይህንን ገንዘብ ለቄሳር መስጠት ይገባል ወይስ አይገባም ብለው ጠየቁት። ይገባል ቢል ያስከስሰዋል፣ አይገባም ቢል ያስከስሰዋል። በእነሱ ጥበብ በእነሱ ፍልስፍና ያለ ምክንያቱም ይገባል ካለ ገልብጠው የእግዚአብሔርን ገንዘብ ለቄሳር ስጡ አለ ሊሉ ነው። አይገባም ቢልም አላልናችሁም ብለው ሊከሱት ነው፣ ሊያሳስሩት ነው። ስለዚህ ይገባል አይገባም ሲሉት እሱ ግን ምን አላቸው? የቄሳርን ለቄሳር የእግዚአብሔርን አሁን እናንተ ባመጣችሁበት ተጨነቁ አላቸው። ያቺ ገንዘብ ለማንም አትሆንም አለ። የቄሳርን ለቄሳር ስጡ፣ የእግዚአብሔር ለእግዚአብሔር ስጡ አላቸው። እነዚያ ታዝበው የመጡ ግብር ሰብሳቢዎች፣ የቄሳር ወታደሮች እናንተ እስከዚህ የተለየ ትምህርት ምን ታስተምራላችሁ አሏቸው። እናንተ ሲሆን የምትሉት እሱ እኮ ይኸው ያስተምራል፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። ታዲያ ትክክለኛ ትምህርት እኮ ነው አሉ። አሁን እናንተ ስላላችሁ እንዲህ አለ፣ እንዲህ አይደለም ትምህርቱ አሉ። ተሟገቱ እነዚያ። አሁን ለምን ራሱ ግብር ክፈል አንለውም ብለው አሰቡ የቄሳር ወታደሮች ለማረጋገጥ። መቼም እሱ ከከፈለ ሌሎቹን አትክፈሉ አይከለክልም ብለው እኮ ነው። ወደ ክርስቶስ ተጠጉና ሲገቡ ጴጥሮስን በር ላይ ያገኙት ይላል። ጴጥሮስን ያዙና አንተ መምህራችሁ ግብር ይከፍላል አይከፍልም ብለው ጠየቁት ጴጥሮስን። ጴጥሮስ ምን አለ? የእኛ መምህር ይከፍላል አላቸው። ምን ይላል? ይገብራል እንጂ አለ። ይገብራል ብሎ ወደ ውስጡ ሲገባ ክርስቶስን አገኘው።
ክርስቶስ ደግሞ የቄሳር ወታደሮች እንዳገኙና ግብር እንደጠየቁት አውቆ እንዲህ ያለው ይላል፣ ጴጥሮስ ወደ ባህር ሂድ፣ መረብህንም ወደ ባህሩ ላይ ጣለው። መጀመሪያ ያወጣኸውን ዓሣ ሆዱን ቅደደው፣ እሱ ውስጥ የምታገኘውን ዲናር ለቄሳር ወታደሮች ወስደህ ስጣቸው አለው። ጴጥሮስ እንዳዘዘው ወደ ባህር ሲሄድ መረቡን ሲጥል ዓሣ ያዘ። ሆዱን ሲቀደው 2 ዲናር አገኘ። ወሰደና አንዱ የጌታዬ አንዱ ደግሞ የኔ ድርሻ ነው አለ። ግብር ከፈለ አልከፈለ? አሁን ይሄኛው ክስ ውድቅ ሆነባቸው። ዝም ብላችሁ ነው አሉ። ይኸው ግብር ስንጠይቀው እኮ ግብር ሰጠን፣ እንኳን ሌሎቹን ሊያሳድቡ እሱ ራሱ ይከፍላል አሉ። አሁን ዝም አሉ። ቆዩና ይህንን ካረሳሱ በኋላ ሄደው ወደ ቤተ መንግስት ራሱን የአይሁድ ንጉሥ ነኝ እያለ ሾመዋል አሉ። የማን ንጉሥ ነኝ? አሁን በደንብ መንግስት ጆሮ ሰጣቸው። ምክንያቱም ንጉሥ በመንግስቱ ሲመጡበት አይ ቀናኢ ነው እንደሚባለው ሁሉ በቄሳር በንጉስነቱ ሲመጣ በዙፋኑ ሲመጡበት አሁን ጆሮ ሰጣቸው። በሉ ይዛችሁ አምጡ አለ። ጲላጦስም ልኮ አስመጣው። ይዘው አመጡት። ጲላጦስ ክርስቶስን ሲጠይቀው የጠየቀው ጥያቄ እንዲህ ብሎ ነው። አንተኑ ንጉሶሙ ለአይሁድ፣ የአይሁድ ንጉሳቸው ማለት አንተ ነህ አለ። እንዲህ ብሎ ለምን ተናገረ ጲላጦስ ካላችሁ ክሱ ምን የሚል ነው? የአይሁድ ንጉሥ ነኝ እያለ ነው። እንዲህ ብሎ ያስተምራል። ስለዚህ ሊቀጣ ይገባዋል፣ ይታሰር ይገባዋል ብለውት ነበርና በእውነት አንተ የአይሁድ ንጉሳቸው ማለት አንተ ነህ አለው። ኢየሱስ ክርስቶስ ሲመልስ አንተ አልህ አለው። ማን አለ? ንጉስነቴን አንተ መሰከርክ። እኔ የአይሁድ ንጉስ ነኝ አላልኩም። ምክንያቱም እሱ የዓለም ንጉስ ነዋ። የምን ንጉስ ነው? በዚህ በዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። ዛሬ እናንተ ንጉሥ ነኝ አለ ብላችሁ የከሰሳችሁት እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው አለ። ከዓለም አስቀድሞ ምንድን ነው? ንጉሥ ነው። እናንተ ናችሁ ንጉሥ ነኝ አለ ብላችሁ፣ እሱ ንጉሥ ነው። ከዓለም አስቀድሞ ንጉሥ ነው። ለምን ተሰቀለ ካላችሁ ለዓለም መድኃኒትነት በምድር መካከል ተሰቀለ ብሎ ቀድሞ ተናግሯል። ስለዚህ አንተ አልካለ። መጨረሻ ላይም ወደ ሕዝቡ ወጥቶ የጠየቃቸው ጥያቄ ምንድን ነው? መረመረውና ምንም በደል ሲያጣበት ወጥቶ ዝም አላቸው። ንጉሳችሁን ክርስቶስን ልፍታላችሁ ወይስ በርባንን አላቸው። እነሱም ሲመልሱ አልብነ ንጉሥ ዘእንበለ ቄሳር ንጉሠ ሮማ፣ ከሮማው ንጉሥ ከቄሳር በስተቀር ሌላ ንጉሥ የለንም፣ እርሱ ስቀለው፣ በርባንን ግን ፍታለን አሉ። ይሄ አምስተኛው ክሳቸው ውሃ ያነሳላቸው መስሏቸዋል። ጊዜው ስለደረሰ ሊሰቀለው በእነሱ ክስ ስለ አየለ አይደለም፣ ስለበለጠ አይደለም። ተሰቀለ። የተሳለቀው ደብዳቤ ከመስቀሉ ጫፍ ላይ እንዲህ ብለው ጻፉ። ኢየሱስ ናዝራዊ ንጉሠ አይሁድ፣ የአይሁድ ንጉሥ የናዝሬቱ ኢየሱስ ተብሎ ከመስቀሉ ጫፍ ላይ ተሰቀለ። ያ የተሰቀለው የተሰቀለበት ምክንያቱ የአይሁድ ንጉሥ ነኝ ስላለ ነው የሚል ተሳልቆ ደብዳቤ ነው ተጻፈ። ስለዚህ እነሱ ኢየሱስ ክርስቶስ የተሰቀለው የሞተው እነሱ ስለበለጡት የሐሰት ክስ አምጥተው ስለበለጡት ስላሸነፉት እንጂ በፈቃዱ መሞቱን መሰቀሉን አላወቁም። ስለዚህ የመስቀሉ ነገር የክርስቶስ መሰቀል ነገር ኢየሱስ የመሰቀሉ ነገር ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ነው ግን እግዚአብሔር ኃይል ነው። አንደኛው ይሄ። ሁለተኛው የመስቀሉ ነገር ለሚጠፉት ሞኝነት ማለት ክርስቶስ የተሰቀለበት መስቀል፣ ዲያብሎስ የሞተበት መስቀል፣ እኛ የከበርንበት መስቀል፣ የነፃነታችን አርማ፣ የድነታችን ምልክት፣ ድል ማድረጊያችን፣ መጽናኛችን የቅዱስ መስቀሉ ነገር ለሚጠፉት ሞኝነት ነው። ለሚጠፉት ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። መስቀሉ እኮ ብረት ነው፣ ናስ ነው፣ እንጨት ነው፣ ወርቅ ነው፣ መዳብ ነው ይላሉ የሚጠፉት ሰዎች። እንደ ተራ እንደተሰራበት ማዕድን ይመለከቱታል። እኛ ግን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። አይሁድ ካዱት፣ እኛ አመንነው፣ ያመንነው እኛ በመስቀሉ ድነናል፣ እንድናለንም።
ስለዚህ የመስቀሉ ነገር ለሚጠፉት ሞኝነት ነው። የቅዱስ መስቀሉ ነገር፣ ክርስቶስ የሰቀለበት መስቀል ነገር ለሚጠፉት ሞኝነት ነው። ለእኛ ለምንድነው ግን እግዚአብሔር ኃይል ነው። በመስቀሉ ኃይል አግኝተናል። ደካሞች የነበርነው ኃይል ያገኘነው በመስቀሉ ነው። ሞተን የነበርነው ሕያዋን ሕይወትን ያገኘነው በመስቀሉ ነው። እንቅፋታችን የተወገደበት ነው መስቀሉ። ቅዱስ ጳውሎስ ብዙዎች አለ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አለ። ምን ሆነው ይመላለሳሉ? ጠላቶች። የመስቀሉን ጠላቶች እግዚአብሔር ያስታግስልን። ዛሬ ቤተክርስቲያን የሚያፈርሱ ለመስቀሉ ጠላቶች የሆኑ የመስቀሉ ጠላቶች ናቸው። እነዚህ ምን አይነት ሰዎች ናቸው ከተባለ ሲተረጉም እነሱ ሆዳቸው አምላካቸው ነው አለ። ሆዳቸው ናቸው ነው፣ ክብራቸውም በነውራቸው ነው አለ። ሐሳባቸውም ምድራዊ ነው ይላል። ምድራዊ ሐሳብ ያላቸው በእውነት በዚህ ምድር ከእኛ በላይ ጉልበተኛ የለም ብለው የሚያምኑ፣ መብላት፣ መጠጣት፣ መልበስ፣ ማጌጥ ብቻ የሆነ ሐሳባቸው፣ ነውርን እንደ ክብር የሚቆጥሩ ሰዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አለ። ነገር ግን የሚቃወመንን የዕዳ ደብዳቤያችንን በመስቀል ጠርቆ ከመንገዳችን ላይ ምን አለልን? አስወገደልን። እኛ የመስቀሉ ኃይል ገብቶን መስቀሉን አምነን መስቀሉን ወደን መስቀሉን ምልክታችን አድርገን መስቀሉን በአንገታችን ይዘን በአባቶቻችን እጅ ላይ ስናየው ለመሳለም የምንሽቀዳደመው ለእኛ የእግዚአብሔር ኃይል ነው። ለሚጠፉት ግን ምንድን ነው አለ? ሞኝነት ነው። መቼም እኛ መስቀሉን ለመሳለም ስንሽቀዳደም፣ ለመስቀሉ ለመዘመር ስንቸኩል፣ እነሱ ደግሞ ወደኋላ ይላሉ። ለምን? ሞኝነት ነው ለእነሱ። ለእኛ ግን የእግዚአብሔር ምንድን ነው? ሰይጣን የተወገደበት፣ ጠላት የሞተበት ስለሆነ እኮ ነው የሞተበት። ቅዱስ ዳዊት ስለ ትንሣኤው ሲዘምር ምን አለ መሰላችሁ? ወተንሥአ እግዚአብሔር ከመ ዘነቅሀ እምነዋም፣ እግዚአብሔር ከእንቅልፍ እንደሚነቃ እንደ ጎልማሳ ሰው የወይን ስካር እንደተወ ተነሳ ይልና ወቀተለ ጸሮ በድኅሬሁ፣ ጠላቶቹን በኋላው መታ ይላል። ጠላቶቹን በምኑ መታ? በኋላው። ምን ማለት ነው? ጠላቶቹን በኋላው። ክርስቶስ ሲሰቀል፣ ክርስቶስ በመስቀሉ ላይ ሲሰቀል ክርስቶስ ከፊት፣ መስቀሉ ደግሞ ከየት ነው? ከኋላ አይደለም? በኋላው በኩል በተተከለ መስቀል ጠላቶቹን ዲያብሎስና ሰራዊቱ ምን አደረገ? መታ። እኛ ጠላቶቻችን የተመቱበት፣ የተዋረዱበት፣ እኛ የከበርንበት፣ ነፃ የወጣንበት ስለሆነ እኛ ለእኛ ለምንድነው መስቀል ኃይላችን ነው። ለሚጠፉት ግን ምንድን ነው አለ? ሞኝነት ነው። ሁለተኛው በቁሙ የቅዱስ መስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ምንድን ነው? ኃይል ነው። ሶስተኛው የመስቀሉ ነገር ለሚጠፉት ሞኝነት ማለት ኢየሱስ ክርስቶስ በዛሬው ዕለት መጋቢት 27 ቀን፣ ዕለቱ ዓርብ ነው። በዕለተ ዓርብ ከቀኑ 6 ሰዓት ሲሆን በቀራንዮ አደባባይ ራቁቱን አድርገው እጁንና እግሩን ቸንክረው በመስቀል ላይ በሰቀሉት ጊዜ ፀሐይ ጨለመ፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ። በምድርም አለቶቹ ተሰነጣጠቁ፣ መቃብራትም ተከፈቱ፣ ሙታን ተነሱ፣ የቤተ መቅደሱን መጋረጃ ለሁለት ተሰነጠቀ። ስለዚህ ሰባት ተአምራት ተደረገ። ስንት ተአምራት? ሰባት። ሶስቱ በሰማይ፣ አራቱ በመሬት። በሰማይ የተደረጉት ተአምራት የፀሐይ መጨለም፣ የጨረቃ ደም መሆን፣ የከዋክብት መርገፍ። በምድር የዓለት መሰነጣጠቅ፣ የመቃብር መከፈት፣ የሙታን መነሳትና የቤተ መቅደስ መጋረጃ መቀደድ፣ አራት ተአምራት በመሬት ተደረገ። በዚያው ቅጽበት ኢየሱስ ክርስቶስ ከ6 ሰዓት እስከ 9 ሰዓት ድረስ ሰባት ነገር ተናገረ። ለ3 ሰዓት በመስቀል ላይ ቅድስት ነፍሱ ከቅዱስ ሥጋው ከመለየቷ በፊት፣ ቅድስት ነፍሱን ከቅዱስ ሥጋው በስልጣኑ በፈቃዱ ከመለየቱ በፊት በ3 ሰዓታት ዕድሜ ውስጥ ሰባት ጊዜ ተናግረዋል። ስንት ጊዜ? ሰባት ጊዜ። አሁን ልብ በሉ። የተናገረው ነገር ሰባት፣ የተደረገው ተአምራት ሰባት። ለምን ብለን ከጠየቃችሁ የተሰቀልኩት ለእናንተ ለሰው ልጆች ነው እያለ ነው። ለማን የሰቀለው? ለሰው ልጆች።
ለምን ካላችሁ ሰው ሰባት ባህርያት አሉ። ስንት ባህርያት? ሰባት ባህርያት አሉ። ሰው የሚለው ስማችን በራሱ እኮ ሰባት ባህርያት ያለን መሆኑን እኮ ነው ስማችን የሚናገረው። ሰው ማለት በግዕዙ ሰብ ማለት ነው። ምን ማለት ነው? ሰብ። ሰብ የሚለው ደግሞ ግሱ ሰብአ ሰባት አደረገ ከሚለው የወጣ ነው። ስለዚህ ሰው ስንል ሰባት ባህርያት ያሉት ፍጡር ማለታችን ነው። ስንት ባህርያት ያሉት? ሰባት። ስለዚህ ሰባት ነገር መናገሩ፣ ሰባት ተአምራት ማድረጉ የተሰቀልኩት ለሰው ነው። ሰው ማለት በራሱ ሰባት ባህርያት ያሉት ፍጡር፣ ሶስቱ ባህርያተ ነፍስ፣ አራቱ ባህርያተ ስጋ። ባህርያተ ስጋ የሚባሉት መሬት፣ እሳት፣ ነፋስ፣ ውሃ የስጋ ባህርያት። የነፍስ ባህርያት የሚባሉት ለባዊነት፣ ነባቢነትና ሕያውነት። ስለዚህ ሶስቱ ነፍሳችን ከሰማይ ስጋችን ከመሬት። ልብ በሉ፣ ክርስቶስም የተናገረው ሰባት ጊዜ ነው። ሶስቱን ወደ ሰማይ ተናገረ፣ አራቱን ወደ መሬት ተናገረ። ተአምራቱም ሶስቱ በሰማይ ሆኑ፣ አራቱ በመሬት ሆኑ። ለምን ካላችሁ ወደ ሰማይ ሶስት ነገር ሶስት ተአምራት በሰማይ መደረጉ ከሰማይ ለመጣችሁ ሶስት ባህርያት ላለችው ለነፍሳችሁ ተሰቅያለሁ ሲል ነው። በምድር አራት ተአምራት መደረጉ ለስጋችሁም ተሰቅያለሁ። የተሰቀለው ለነፍሳችንም ለስጋችንም ነው። ስጋን ከመበስበስ ነፍስንም ከዘላለም ሞት ነው ያዳነን። ክብር ምስጋና ለእግዚአብሔር ይሁንልን። ስለዚህ ኢየሱስ ክርስቶስ የተሰቀለው ለሰው ልጆች እንደሆነ ሲያሳይ ሰባት ተአምራት እሱም ሰባት ጊዜ ተናግሯል። ስንት ጊዜ? ሰባት ጊዜ። ሶስቱን ወደ ሰማይ ነው የተናገረው፣ አራቱን ወደ መሬት ነው የተናገረው ክርስቶስ። የመጀመሪያው በማቴዎስ ወንጌል ምዕራፍ 27 ቁጥር 44 ላይ አምላኬ ኤሎሄ ኤሎሄ ላማ ሰበቅታኒ አለ። አምላኬ አምላኬ ለምን ተውኸኝ? ሁለተኛው በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ነው። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። ሶስተኛው እዚያው የሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ነው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። አራተኛው እዛው የሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ነው። አባ አማሐጽን ነፍሴ ውስተ እዴከ ቅድስት፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አምስተኛው በዮሐንስ ወንጌል ምዕራፍ 19 ቁጥር 20 ላይ ነው። አንቺ ሴት እነሆ ልጅሽ አለ። አንተ ልጅ እነኋት እናትህ። ስድስተኛው በሉቃስ ወንጌል ምዕራፍ 19 ቁጥር 28 ላይ ተጠማሁ አለ። ሰባተኛ እዚያው የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ተፈጸመ አለ። ስንት ነገር ተናገረ? ሰባት። አሁን እነዚህ ንግግሮች ስናይ ሶስቱ የተነገሩት ወደ ሰማይ ነው። አምላኬ አምላኬ ለምን ተወኝ የሚለው ወዴት? ወደ ሰማይ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው ወደ ሰማይ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው ወደ ሰማይ። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ የሚለው ወደ መሬት፣ አጠገቡ ላለው ሽፍታ ማለት ነው። አንቺ ሴት እነሆ ልጅሽ የሚለው ቃል ወደ መሬት። ተጠማሁ የሚላቸው እኮ አጠ መስቀል ስር ለተሰበሰቡት ነው፣ ወደ መሬት። ተፈጸመ ያለው ወደ መሬት ነው። ስለዚህ ሶስቱን ወደ ሰማይ አራቱን ወደ መሬት መናገሩ፣ ተአምራቱም ሶስቱ በሰማይ አራቱ በመሬት መሆናቸው የተሰቀለው ሶስት ባህርያተ ነፍስና አራት ባህርያተ ሥጋ ላላቸው ለማን ነው? ለሰው ልጆች ነው። ታዲያ ቅዱስ ጳውሎስ የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው አለ። ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው ነገሮች ለሚጠፉት ሰዎች ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ሲል፣ እስኪ ለእነሱ እንዴት ሞኝነት ለእኛ እንዴት ኃይል ይሆናሉ የሚለው ስናይ የመጀመሪያው በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 44 ላይ አምላኬ አምላኬ ለምን ተውኸኝ አለ። ይሄንን ቃል ይዞ መናፍቃኑ ይኸው ወደ አምላኩ ጮኸ ብለው ከእግዚአብሔር አብ ያስተናንሱታል ማለት ነው፣ ያበላልጡታል።
ሞት በመጣ ጊዜ እንደፈራ ይቆጥራሉ። ይሄ ለሚጠፉት ምን ሆነ ማለት ነው? ሞኝነት። ለእኛ ግን የእግዚአብሔር ኃይል ነው። እንዴት ኃይል ይሆነናል ካል ስለ ሶስት ነገር ተናግሮታል። የመጀመሪያው ለማስተማር ነው። ምን ለማለት? እናንተ መከራ ሲያጠኑባችሁ ጸልዩላቸው ብሏል አይደለም? ወደ ሁሉን ሊያድናቸው ወደሚችል ወደ እግዚአብሔር ጸልዩ ብሎናል። ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ ብሎ በቃል ነግሮን ነበረ። አሁን ደግሞ በተግባር ሲያስተምረን መከራ እየተቀበለ ለምን ተውኸኝ ብሎ ጮኸ። አንደኛው ለማስተማር ነው። ሁለተኛው ግን የእኛን ጩኸት እንደወሰደልን እንደጮኸልን ለማሳየት ነው። ለካሳ ይሉታል ሊቃውንቱ። አዳም በመዝሙር 21 ቁጥር 1 ላይ አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ለምን ተወኝ ብሎ ጮኾ ነበረ። ከእንግዲህ ወዲህ እንዲህ ብላችሁ አትጮኹም ሲል የእኛን ጩኸት እንደጮኸልን፣ የእኛን ሞት እንደሞተልን፣ የእኛን ሕማም እንደታመመልን፣ የእኛን መከራ እንደተቀበለልን ሁሉ የእኛንም ጩኸት መጮኹን ለማሳየት ለካሳ ይህን ቃል ተናግሮታል። ሶስተኛው ለአቅርቦተ ሰይጣን ይላሉ። ለአቅርቦተ ሰይጣንን ለማቅረብ። ሰይጣን ከዮርዳኖስ ጀምሮ የእግዚአብሔር ልጅ ነው የሚለውን ነገር ከሰማ በኋላ የእግዚአብሔር ልጅ ነው አይደለም እያለ ግራ ሲጋባ 3 ዓመት ሙሉ ኖሯል። ሲተኛ ሳየው የእግዚአብሔር ልጅ አይደለም ሲል፣ ተነስቶ ማዕበልና ሞገዱን ሲገስጽ እያየ ደግሞ አይ ይሄማ እግዚአብሔር ነው ሲል፣ ሲደክም የእግዚአብሔር ልጅ አይደለም ሲል ግራ ሲጋባ ነበር። አሁን አምላኬ አምላኬ ለምን ተወኝ ብሎ ሲናገር ሰይጣን ምን አለ? አይ ግራ የተጋባሁት እኔ ነኝ። እሱስ ይኸው ወደ አምላኩ ጮኸ፣ ሰው ነው። ስለዚህ ሌሎቹን እንዳስለመድኩት ስጋውንም ወደ መቃብር ነፍሱንም ወደ ሲኦል ልውሰድ ብሎ ዲያብሎስ ቀረበ። ማቀረበ? ልክ ዲያብሎስ ሲቀርብ በዛዛ እንጀራ አስሮ በነፋሳት አበጥሮ በአየር ላይ አቆመው። ወተርፈ ቅውመ ውስተ ውሳጤ ነፋሳት ዘኢይክል ያንቀልቅል። ምንም ነገር በማድረግ በማይቻለው ሁኔታ በነፋሳት መካከል ታስሮ ቆመ። ስለዚህ ሰይጣን በእባብ ሥጋ ተሰውሮ አዳምን ቢያታልለው ድል ቢያደርገው፣ ክርስቶስም በእኛ ሥጋ ተሰውሮ ሰይጣንን ምን አደረገው? አታሎ አቅርቦ አሰረልን ማለት ነው። ስለዚህ ይህንን ስናይ በእውነት ለመጸለይ ኃይል ይሆነናል። መከራ ሲገጥመን አስተምሮናል። ጥበቡን ለማድነቅ ኃይል ይሆነናል። የእግዚአብሔር ዓለምን ከፈጠረበት ያዳነበት ጥበቡ ይገርማል፣ ይደንቃል ብለን ለመናገር ኃይል ይሆነናል። የመስቀሉ ነገር ለሚጠፉት ሞኝነት፣ ይሄ ለሚጠፉት ሞኝነት ነው። ለእኛ ለምንድን ነው ግን የእግዚአብሔር ኃይል ነው። ሁለተኛው አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይህንን ይዘው ክርስቶስ አማላጅ ነው የሚሉ ሰዎች አሉ። ሎቱ ስብሐት ክብር ይግባው። የክርስቶስን ማንነቱ ያልገባቸው ነው። ለምን ተናገረው ካላቸው ግን ለማስተማር ነው። ምን ብሎናል? የሚሰድቧችሁ መርቁ፣ ለሚያሳድዷችሁ ጸልዩላቸው ብሎ አስተምሮናል አይደለም? ታዲያ በቃል ያስተማረው አምላካችን በተግባር በቀራንዮ ተራራ ላይ ሲያስተምር ደግሞ መከራ እያጸኑበት፣ 13ቱን ሕማማተ መስቀል አድርሰውበት፣ ምራቃቸውን ተፍተውበት፣ ያን ሁሉ መከራ አድርሰውበት አባት ሆይ የሚያደርጉትን አያውቁምና ምን በላቸው። ይሄ ቃል ለሚጠፉት ሞኝነት ነው። ለምን? ክርስቶስን አማላጅ ይሉበታልና። ለእኛ ለምንለው ግን የእግዚአብሔር ኃይል ነው። ይቅር ለማለት ቂምን በቀልን ለመተው ኃይል ይሆነናል ማለት ነው። ጌታዬ እንኳን ያን ሁሉ መከራ አደርሰውበት ይቅር ብሏቸው የለምን? እኔማ ከጌታዬ መከራ ጋር ሳነጻጽረው ምን ደርሶብኛል ብለው ይቅር ለማለት ኃይል ይሆናቸዋል። ለእኛ ኃይል ይሆነናል፣ ለሚጠፉት ደግሞ ምንድን ነው? ሞኝነት ነው። ሌላው እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ የሚለውንም ንባቡንም አጣመው ለሚጠፉት ሞኝነት ነው። አይ ነቢይ ነው ክርስቶስ የሚሉ ሰዎች ነቢይነቱን የሚናገሩት እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትኖራለህ ነው ያለው፣ ትንቢቱን ዛሬ እናገርልሃለሁ፣ ወደፊት በእኔ ጋር በገነት ትኖራለህ ነው ያለው ብለው ይስታሉ። ለእኛ ለምንድን ነው ግን የእግዚአብሔር ኃይል ነው። ይሄ ፈያታዊ ዘየማን ዕድሜ ልኩን ሙሉ ኃጢአት ሲሰራ፣ ሲዘርፍ፣ ሲሰርቅ፣ የሰው ደም ሲያፈስ፣ የሰው እንባ ሲያፈስ የኖረ ሰው በመጨረሻዋ ሰዓት ለመሞት ነፍሱ ከሥጋው ልትለይ የተሸራረፈ ሰከንድ በቀረው ጊዜ አባት ሆይ በመንግሥት በመጣ ጊዜ አስበኝ ብሎ ቢለምነው እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት፣ ይሄ ለእኛ ኃይል ይሆነናል ማለት ንስሐ ለመግባት ኃይል ይሆነናል። ይሆናል አይሆንም? ንስሐ ለመግባት ዛሬ ኃጢአት ስሰራ ኖሬያለሁ፣ ስበድል ኖሬያለሁ፣ የኔን ኃጢአት እግዚአብሔር ይቅር አይለኝም እንዳንል ኃጢአታችን እንደሚሰረይልን ይቅር እንደሚለን ይሄ ቃል ለእኛ ኃይል ይሆነናል ነው። ኃይል ይሆነናል። የእግዚአብሔር ምሕረት እናይበታለን። ለሚጠፉት ግን ሞኝነት ነው አለ። ሌላው በዮሐንስ ወንጌል ምዕራፍ 19 ላይ አንቺ ሴት እነሆ ልጅሽ የሚል ቃል ክርስቶስ ተናግሯል። ይህ ቃል ለሚጠፉት ሞኝነት ነው። አንዳንዶች እመቤታችንን አናከብርም ለማለት የሚጠቅሱት ጥቅስ ይኸው ክርስቶስ እኮ እናቱን አንድ ቀንም እናቴ ብሏት አያውቅም፣ ደጋግሞ አንቺ ሴት ይላታል። ስለዚህ ክብር አይገባትም ብለው እመቤታችንን ላለማክበር ይህን አንስተው ይጨቃጨቃሉ፣ ሌላ ስህተት ውስጥ ይገባሉ። ይሄ ለሚጠፉት ምን ሆነ ማለት ነው? ሞኝነት። ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ለምን ካላቸው ሴት ለምን አንቺ ሴት አላት በዚያን ዕለት የምትለዋን ብቻ ማንሳት በቂ ነው። መቼም ሴት ማለት ምትክ ማለት ነው። ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት ነው። ይህን ትርጉም እናውቀዋለን። ሌላው ግንና ዋናው ምስጢሩ በጥንተ ፍጥረት አዳም በበደለ ጊዜ እግዚአብሔር አዳምን፣ እባብን፣ ሔዋንን አድርጎ አንድ ነገር ተናግሮ ነበረ። አዳምን ለምን በደልክ ሲለው ሔዋን አሳተችኝ አለ። ሔዋን ስጠይቃት ደግሞ እባብ አሳተኝ አለች። ስለዚህ እግዚአብሔር በሁሉም ላይ ፈረደባቸው፣ በአዳምም በሔዋንም በእባቡ። አዳምን እሾህና አሜከላ ታበቅልብሃለች ምድር፣ ወጥተህ ወርደህ ጥረህ ግረህ በፊት ወዝ የምድር በረከት ትበላለህ አለ። አፈር ነህና ወደ አፈርም ትመለሳለህ አለው። ይሄ አዳም ነው። ሔዋንን ደግሞ የእባቡን ቃል ሰምተሽ ስተሽ ባልሽን አስተሻለና በወለድሽ ጊዜ ምጥሽና ጋርሽ ይበዛል፣ ፈቃድሽም ወደ ባልሽ ይሆናል አላት። ዲያብሎስም ደግሞ አንተም ከምድር አራዊት መካከል ተለይተህ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ የምድርንም አፈር ትልሳለህ አለውና በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሰኮና ሰኮናውን ትነክሰዋለህ፣ እሱ ደግሞ ራስ ራስህን ይቀጠቅጥሃል አለው። ከዚያን ጊዜ ጀምሮ እግዚአብሔር በእኔና በእሷ መካከል ጠላትነትን የሚያደርግ ሴቲቱ ማናት ብሎ ዲያብሎስ ፍለጋ ላይ ነበረ፣ ፍለጋ ላይ ነበረ። በዕለተ ዓርብ ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውኸኝ የሚናገረው ንግግር ሰምቶ በፈቃዱ ቀርቦ ዲያብሎስ በእሳት ዛንጀር ታስሮ በነፋስ አውታር ተወጥሮ አየር ላይ ቆሞ ነበረ። ክርስቶስ ወደ መሬት ሲመለከት ድንግል ማርያምን አየ። ዲያብሎስም ወደ መሬት ሲያይ ማንን ያያል? ድንግል ማርያምን። ስለዚህ ክርስቶስ ምን አለ? አንቺ ሴት እነሆ ልጅሽ አለ። አንቺ ማን አለ? ለዲያብሎስም እያለው ነው። በጥንተ ፍጥረት በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ያልኩ ሴቲቱ ማለት እሷ ናት፣ ዘሯ ማለት ደግሞ እኔ ነኝ። አንተ ሰኮና ሰኮናውን ትነክሰዋለህ ማለት ይኸው እጄንና እግሬን በችንካር አስቸነከርከኝ፣ አንተ ሰኮናዬን ነከስ፣ እሱም ራስ ራስን ይቀጠቅጣል ያልኩ እኔው በተሰቀልኩበት መስቀል ራስ ራስን ቀጥቅጬ ከምዕመናን እግር ስር ጣልኩ። ሴቲቱ እሷ ናት፣ ዘሯ ደግሞ እኔ ነኝ ብሎ ማስተዋወቁ ነው። ስለዚህ ይህን ቃል ስንሰማ እኛ እመቤታችንን ለማመስገን ኃይል ይሆነናል። ለሚጠፉት ግን ምንድን ነው? ሞኝነት ነው። ሌላው ተጠማሁ አለ። ተጠማሁ ማለቱ የእኛን ጽምዓ ነፍስ እንዳረካን የእኛን ጥም እንደወሰደልን ተፈጸመ ትንቢተ ነቢያትን መፈጸሙን እኛ አምነን ክርስቶስን ለማመስገን ኃይል ይሆነናል። ለሚጠፉት ግን ይሄ ቃል ምንድን ነው አለ? ሞኝነት ነው። ስለዚህ የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ምንድን ነው? ኃይል ነው። አምላካችን እግዚአብሔር የመስቀሉን ኃይል በሁላችን ላይ ያኖረልን። ስለዚህ ስለ ሶስት ነገር የተናገረው አንደኛው የኢየሱስ መሰቀል ሞኝነት ነው ለነሱ፣ ለእኛ ግን ኃይላችን ነው። ኃይል ያገኘ ነው ከክርስቶስ ሞት በኋላ ስለሆነ። የመስቀሉ የቅዱስ መስቀሉ ነገር ለሚጠፉት ሞኝነት ነው፣ ለእኛ ግን ኃይል ነው። ክርስቶስ በመስቀል ላይ የተናገራቸው ነገሮች እያንዳንዱ ነገሮች ለሚጠፉት እየተነተኑ ሞኝነት ነው፣ ለእኛ ግን ለምንድን ነው? ምንድን ነው? የእግዚአብሔር ኃይል ነው። ተሰቅሎ ሞቶ ያዳነን አምላካችን በመጨረሻም ስጋውን በልተን ደሙን ጠጥተን የዘላለምን ሕይወት እንድንወርስ እግዚአብሔር በቸርነቱ ይርዳን፣ ይቆየን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን።